ሰይጣን ሰውን ሊጥለው ሲፈልግ ፈራጅ ያደርገዋል። ነገ ደግሞ የኔ ተራ ነው ወዮልኝ አሉ። እግዚአብሔር ይቅር ብሎታል። እኛ ግን ስንተርክ እንኖራለን። ሲባል እንደዚህ ዘመን እንዳይመስላችሁ የድሮ በጸሎቱ ድውይ የሚፈውስ የለም እንጂ ሁሉ ባይተው ይበቃል። ሹርባ አንጠልጣይ። ነገር ግን የተቃጠለውን መተካት ብቻ አይደለም፣ ለኢዮብ እንዳደረገው ከተቃጠለው 7 ጊዜ እጥፍ መስጠት ያውቅበታል እግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን ክህዶ ለሰይጣን በቅድመ ኩልክሙ ለዓለመ ዓለም። ክቡር አባታችን መላከ ገነት ቆሞስ አባ ሙሴ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን አባቶች ሊቃውንተ ቤተክርስቲያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ በሕያው አምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? ድምጻችሁ እንደ ቁጥራችሁ አይደለም እና እንደምን ዋላችሁ? ልዑለ ባሕርይ አምላከ አማልክት እግዚአብሔር በስም በግብር በአካል ሶስት በባሕርይ በሕልውና አንድ ተብሎ የሚመለክ በዘመናት ሁሉ አንድነቱ ሶስትነቱን ሳይጠቀልልበት ሶስትነቱም አንድነቱን ሳይነጣጥልበት አንድ ሲሆን ሶስት ሶስት ሲሆን አንድ ተብሎ የሚመለክ በመላእክትም ዘንድ የተመሰገነ በደቂቀ አዳም ዘንድ የከበረ እሱ በሚያውቀው እኛ በማናውቀው በሌላውም ዓለም ዘንድ የሰለጠነ በዘመናት ሁሉ ሿሚ ሻሪ የሌለበት የዘመናት ጌታ የፍጥረት ባለቤት አምላክ አማልክት እግዚአብሔር ስለማይነገር ብዙ ሀብቱ ስለ ብዙ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። የትምህርታችን ርዕስ በማቴዎስ ወንጌል ምዕራፍ 26 ቁጥር 75 ላይ የጴጥሮስ እንባ የሚል ቃል አለ። እሱን መነሻ አድርገን እንደ መዝሙሩ ሁሉ ትምህርታችንንም በዚያው እንቀጥላለን። የቅዱሳን አምላክ እግዚአብሔር በረድኤት ሁሉ እንዳይለየንና በመካከላችን ተገኝቶ እንዲያስተምረን እንዲመክረን መልካም ፈቃዱ ይሁንልን። ይሰማችኋል? እስኪ ተናገሩ አንድ ጊዜ ልል ብላችሁ። ምን አልኳችሁ? ርዕሱን ሶስት ነው የሰማኝ። ስንት ምን አልኳችሁ? አሁን ሲዘመር እንደነበረው የጴጥሮስን እንባ ስጠኝ ብላ ነው የዘመረችው። ጸሎት ነው፣ መዝሙርም ነው፣ እንዲሁ ትምህርትም ነው የጴጥሮስ እንባ። ስለዚህ ትምህርታችንም የሚሆነው በማቴዎስ ወንጌል ምዕራፍ 26 ቁጥር 75 ላይ ነው መነሻው። ሐዋርያው ታላቁ ቅዱስ ጴጥሮስ በመጀመሪያ ሕይወቱ የገጠመውን ነገር ቅዱስ ወንጌል አልደበቀንም፣ ይነግረናል። ጴጥሮስ ሲሾምም ሲሸለምም እንዲሁ ሲረገምም የመጣ ደቀ መዝሙር ነው። እስከ ባለ 50 ድረስ ያልወጣው ያልወረደው ዳገትና ቁልቁለት የለም። በመጀመሪያም ከሌሎቹ ሐዋርያት በተለየ ሁኔታ በዚህ ዓለም ላይ በድህነት በአሳ አጥማጅነት ይኖር የነበረ ሰው ነው። ወንድሙን ትንሽ ወንድሙን እንድርያስን አስከትሎ በገሊላ ባህር ዳርቻ ላይ የዚህን ዓለም ሕይወት ለማሸነፍ የገሊላን ባህር ተጠግተው ይኖሩ ከነበሩ ሰዎች መካከል አንዱ ነው ቅዱስ ጴጥሮስ። በ55 ዓመት የሽምግልና ዘመኑ የዕድሜ ዳገቱን ወጥቶ የዕድሜ ቁልቁለቱን ጀምሮ ሳለ ጌታ መጣና ከነበረበት ከተሰማራበት ስራው ላይ ጠራው። እሱ በእርግጥ የትህትና ሰው ነው። በሉቃስ ወንጌል ምዕራፍ 6 ላይ ተጽፎ እንደምናነበው ጌታ በሱ መርከብ ላይ ሆኖ እያስተማረ በነበረበት ሰዓት ባህር ስትታዘዝለት ነፋስም ከቃሉ የተነሳ ሲደነግጥለት አይቶ ፈራ። ማን ነው እሱ? ባህርም ነፋስም የሚታዘዙለትና የሚገሰጹለት የሚደነግጡለት እርሱ ማን ነው? እኔ ምንድን ነኝ ከእሱ አጠገብ እሆን ዘንድ ብሎ ጌታን እንዲህ ብሎ ለምኖት ነበር። ጌታ ሆይ ከኔ ተለይ ብሎ፣ እኔ ከጌታ አጠገብ ልቀመጥ የሚገባኝ ሰው አይደለሁምና አንተም በእኔ መርከብ ላይ ትቀመጥና ታስተምር ዘንድ አይገባህምና ላንተ ክብር ላንተ ልዕልና የማይመጥን ነው የኔ መርከብ። ስለዚህም አንተ ከኔ ተለይ ብሎ ለምኖ ነበር። ጌታ ግን የሄደው ጴጥሮስን ታላቅ ለማድረግ እንጂ በእርግጥም የጴጥሮስ ጀልባ የጴጥሮስ መርከብ በገሊላ ባህር ላይ ከሚንሳፈፉ መርከቦች ሁሉ የተለየ ስለሆነ አይደለም። ጴጥሮስ ታላቅ የቤተ ክርስቲያን መርከብ ነው፣ ምዕመናን የሚሻገሩበት። እናም ጌታ የሄደው ጴጥሮስን ራሱን መርከብ አድርጎ ሊሰራው እንጂ በጴጥሮስ መንበር በጴጥሮስ መርከብ ተደንቆ የተከተለው የሄደ አልነበረም። ጴጥሮስ የተመረጠበትን ግብር አላወቀም። እሱን ራሱን መርከብ ሊያደርገው እንደሆነ አልገባውም። አንዳንዶቻችን አናውቅም። እግዚአብሔር ካህን ሊያደርገን ሲፈልገን ድንግልናችንን ገና በማለዳው የምናጣ በጣም ብዙ ሰዎች አለን። እግዚአብሔር ለዘማሪነት ሲፈልገን ጥሩውን ድምፃችንን በጥሩ ዋጋ ለመሸጥ ብለን ዘፋኝ ለመሆን የምንደራደርም አንጠፋም። እግዚአብሔር እኛን በመንግሥተ ሰማያት ሊሾመን ከመላእክት እንዳንዱ ከሊቃነ መላእክት ጋራ ከሰባቱ ሊቃነ መላእክት እንዳንዱ ሊያደርገን አስቦ ሳለ እኛ ግን ለማይረባ ነገር ክብራችንን የምንለውጥ በጣም ብዙ ሰዎች እንኖራለን። እግዚአብሔር ልብ ይስጠን እና ጴጥሮስ ይህን አላወቀ። ጌታ ግን የሄደው ለዚህ ነበር እቤቱ የገባ። ወገኖቼ ክርስቲያን ያደረገ ለምን እንደሆነ አታውቁም እንዴ? ከሌላ ሁሉ ለይቶ በ40ና በ80 ቀን እንድንጠመቅ ያደረገን ቤተሰቦቻችንን ምክንያት አድርጎም ቢሆን አሊያም በሌላ መንገድ እግዚአብሔር የጠራን ለምን እንደሆነ ልናስብ ይገባናል። ለትልቅ ማዕረግ ለትልቅ ሹመት አጭቶናል፣ መርጦናል። ይህን ሳያውቁ ዛሬም ከጌታ አጠገብ ለመራቅ ከእግዚአብሔር ለመሸሽ ጥረት የሚያደርጉ በጣም ብዙ ናቸው። እግዚአብሔር ዛሬም በሕልም ሲያሳያቸው፣ ዛሬም በሰባኪው አድሮ ሲነግራቸው፣ ዛሬም በካህኑ አድሮ ሲነግራቸው ልማዳችሁ ነው ብለው የሸሹ የጠፉ በዛ ብዙ ናቸው። እግዚአብሔር ግን በየቀኑ ይፈልጋቸዋል፣ ይጠራቸዋል። እነሱ ግን የማይገባቸው ማለት ነው። የእግዚአብሔር ጥሪ ምንም የእግዚአብሔር ስራ ምን እንደሆነ የማይገባቸው ልክ እንደ ጴጥሮስ የዋሁ ጴጥሮስ ጌታ ሆይ ከእኔ ተለያ፣ ያን ሁሉ ሹመት ሊያጣ። አሁን በእውነት ጴጥሮስ ያን ጊዜ እንደዚያ እንዳለ ጌታ ቢተወው ኖሮ ጴጥሮስ የሚባል ሰው በመጽሐፍ ቅዱስ ይኖር ነበር። ይህ ሁሉ ረጅም ታሪክ ከየት ይመጣ ነበር? ስሙን አንስቶ መዘመር እንዴት ይቻል ነበር? የመንግስተ ሰማያት ቁልፈኛው የመጀመሪያው የመንግስተ ሰማያት ባላደራ የምዕመናን ባላደራ አባት የቤተ ክርስቲያን ትልቁ አባት ጴጥሮስ እሱ እኮ ነው። መጀመሪያ ላይ ጌታ ሆይ ከእኔ ተለይ ብሎ ይለምን ነበር። ፈራ፣ ደነገጠ ባየው ነገር። እሱ ሲናገር ባህር ትደነግጣለች፣ ነፋስም ይታዘዛል። ይህን ሲያይ ነው ቅዱስ ጴጥሮስ የደነገጠው የፈራው። እናም ጌታ ሆይ ከእኔ ተለይ ብሎ ትህትናውን አይቶ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ አልተለየውም። እንደ ሰው የውጩን አያይም የልቡን ያውቃልና ደግነቱን የዋህነቱን አሁንም ተከተለው። ስንሸሽ የተከተለን ስንጠላው የወደደን እግዚአብሔር ስሙ የተመሰገነ ይሁን። ስንጠላው የወደደን ማለት ምንድን ነው? ምናልባትም ባፋችን እንወዳለን እንለው ይሆናል። በግብር ግን የሸሸን የጠላነው እጅግ በጣም ብዙ ሰዎች እንኖራለን። እሱን ነው ስንጠላው የወደደን። እግዚአብሔር ግን ሁልጊዜ ይከተለናል፣ ይፈልገናል። ጴጥሮስንም በዚያ መንገድ ነው ፈልጎ ያመጣውና ከመንግስተ ሰማያት የመጀመሪያ ሰዎች መካከል አንዱና ዋናው አደረገው። ትልቅ እንደመሆኑ መጠን አብሮ በነበረበት ጊዜ ጥያቄዎቹን ሁሉ ይጠይቅ የነበረ እሱ ነው። ከዕለታት በአንድ ቀን ግን ተጠየቀ። መጠየቅ ብቻ አይደለምና ተጠየቀ። ሰዎች ማን ይሉኛል ተብሎ የናዝሬቱ ኢየሱስ ነው፣ ሌላም ሌላም የሚሉ አሉ ካሉ በኋላ እናንተስ ማን ትሉኛላችሁ ሲባል ጴጥሮስ አስቀድሞ መለሰ። በስጋና በደም ሊገኝ የማይችል ታላቅ መልስ ሰጠ።
አንተማ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ መለሰ። የማን ልጅ ነህ አለው? የማን ልጅ ነህ አለው? ጌታ ምን ብሎ መለሰለት? ጴጥሮስ ሆይ፣ የዮና ልጅ ስምዖን ሆይ፣ አንተ ምንድን ነህ? ብፁዕ ነህ። አንተ አለት ነህ። በአንተ አለትነት ቤተክርስቲያንን መሰረታታለሁ አለው። በነገራችን ላይ በመጽሐፍ ቅዱስ አምላካችን መድኃኒታችን ኢየሱስ ክርስቶስ እጅግ የሚወደው ስም ምን አይነት እንደሆነ ታውቃላችሁ? ደጋግሞ የጠራው ስም፣ ሌሎችም የጠሩት ስም የዳዊት ልጅ ወይም የሰው ልጅ የሚለውን ስሙን ነው። እግዚአብሔር ምን ያክል እንደወደደን ታውቃላችሁ? የተጠራው በላይኛው ስሙ አይደለም፣ በታችኛው ስም ተጠራ። በመጀመሪያው ልደት ዘመን በማይቆጠርለት አባት ስም መጠራትን አይደለም ምርጫ ያደረገው። የመረጠው በኋለኛው ዘመን ከኛ ባህሪ ተወልዶ ከኛ ወገን ከሆነችው ከእመቤታችን ተወልዶ የዳዊት ዘር ናትና የዳዊት ልጅ መባልን ገንዘብ አደረገ። የሞተው ዳዊት፣ በመቃብር ውስጥ ያለው ዳዊት አባቱ ተባለ። በሰማይ ያለው የማይሞተው ባለጠጋው አባቱ እግዚአብሔር አብ ሳለ የዳዊት ልጅ መባልን መረጠ። በማቴዎስ ወንጌል ምዕራፍ 20 ላይ ዕውራን ተሰብስበው የማን ልጅ ይሉት ነበር? የማን ልጅ? የዳዊት ልጅ ሆይ ማረን ይሉት ነበር። ይህን ስሙን መረጠ። በእውነት እኛ ብንሆን አሁን እንደው ሰፈር እንኳን ስንጠየቅ ሀብታም ነው አይደል መርጠን የምንጠራው? እነንትና ሰፈር እኮ ነው ያለነው ነው የምንለው። የታወቀ ሰው፣ ታዋቂ ሰው ነው የምንጠራው። ድሃን ማን ያውቀዋል? አያችሁት? ኢየሱስ ክርስቶስ ግን ድሃውን አባቱን ዳዊትን ነው መጠሪያ ያደረገው። የአዳም ልጅ፣ የወደቀው የአዳም ልጅ ተብሎ ሲጠራ አላፈረም። እጅግ ሰውን ስለወደደው ነው። ይህን ያክል የወደደን በስማችን የተጠራልን እግዚአብሔር ነው። በስሙ እስክንጠራ ድረስ በእኛ ስም እየተጠራ መጣ። ራሱንም ሲገልጥ ሲያስተምር ባስተማረበት ጊዜ ሁሉ የሰው ልጅ ብሎ ይናገር ነበር። የእግዚአብሔር ልጅ ብሎ ራሱን የገለጠው ምናልባትም ለዓይነ ስውሩ ዕውር ሆኖ ለተወለደው ለጤሜዎስ ሊሆን ይችላል። በእግዚአብሔር ልጅ ታምናለህን ብሎ በጠየቀው ጊዜ፣ ከዚያ ውጭ ግን የሰው ልጅ በሚል ይጠራ ነበር። አጋንንት በማቴዎስ ምዕራፍ 8 ላይ እንደምናነበው የዳዊት የእግዚአብሔር ልጅ ሆይ ብለው ጠርተውት ነበር። እነማን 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 አልኳችሁ? ፈራችኋቸው ወይስ ስለምትጠሏቸው? ትወዷቸዋላችሁ? ግን አትፈሯቸውም። አዎ። እና አጋንንት የእግዚአብሔር ልጅ አሉት። የሚገርመው፣ በጣም የሚገርመው ምን እንደሆነ ታውቃላችሁ? አጋንንት የእግዚአብሔር ልጅ ብለው ሲጠሩት አይሁድ ደግሞ የማን ልጅ ይሉት ነበር? የዮሴፍ ልጅ ይሉት ነበር። በጣም ነው የሚያሳዝነው። ሰው ከሰይጣን ያንሳል እንዴ? ክርስቲያኖች፣ ሰው ከጋኔን እንዴት ያንሳል? አንዳንድ ጊዜ ጋኔን በልጦት ይታያል፣ ሰይጣን በልጦት ይታያል። ክርስቶስን እንደ አምላክነቱ አክብረውት አጋንንት የእግዚአብሔር ልጅ ሆይ እኛ ከአንተ ምን አለን ብለው ደጅ ሲጠኑት፣ ሲለማመጡት፣ ሲፈሩ፣ ሲታዘዙለት፣ ውጡ ሲባሉ ሲወጡ የዘመዶቹ የእናቱ ዘመዶች አይሁድ ግን እየተከተሉ የዮሴፍ ልጅ የእንጨት ጠራቢው ልጅ ይሉት ነበር። ያዋረዱት የናቁት እየመሰላቸው። ጌታ ግን መናቁን እንደ ክብር ይቆጥር ነበር። ምክንያቱም የሰው ልጆችን የመናቅ ታሪክ ሊያስወግድ የመጣ አምላክ ነውና እሱ ባይናቅ የእኛ መናቅ እንዴት ሊመጣ ሊርቅልን ይችላል? ባይዋረድ ክብራችን እንዴት ሊመለስልን ይችል ነበር? አይመለስም። አንድ ሊቅ ሳዊሮስ ዘአንጾኪያ የሚባል ሊቅ በሃይማኖተ አበው ሶበሰ ኢፈርሀ እግዚእነ እምኢተአተተ ፍርሃት እምኔነ ይላል። ጌታ ፈራ ተብሎ በመጽሐፍ ቅዱስ ባይጻፍ ኖሮ የእኛ ፍርሃት፣ ሞትን የምንፈራበት ፍርሃት ለዘላለም ባልተወገደልን ነበር ይላል። አባቶቻችን በፍርሃት ውስጥ ነው ዘመናቸውን የጨረሱት በብሉይ ኪዳን። በእኛ ዘመን ግን ፍርሃት የለም። አባቶቻችን በውርደት በመከራ ጨረሱ። በእኛ ዘንድ ግን ፍርሃት፣ ውርደት የሚባል ነገር የለም። ፍርሃታችን፣ ውርደታችን፣ ሞታችን በክርስቶስ ስለተወገደልን ማለት ነው። ይህን ያደረገ እግዚአብሔር የተመሰገነ ነው። ይህን አድርጎ ነፃ ያወጣን አምላክ በስማችን ሲጠራ ነበረ። አይሁድን ማነው አጋንንትን ክርስቶስ የእግዚአብሔር ልጅ ሲሉት ገስጿቸው ነበር። አርምም ተፈጸም ወፃ ብሎ ዝም ብለህ ወጥተህ ሂድ ብሎ ገስጾታል ጋኔኑ።
አምኖ አይጠቀምምና ንስሐ አይገባምና ዲያብሎስ። ስለዚህም ዝም ብለህ ወጥተህ ሂድ አለው። ተቆጣው። ጴጥሮስን ግን አልተቆጣውም። ይልቁንም ሾመው፣ አንተ ብፁዕ ነህ ብሎ። ዛሬ ሊቃነ ጳጳሳቶቻችን ብፁዕ አቡነ እገሌ እየተባሉ የሚጠሩት ከዚያ በመነሳት ነው። ያን ጊዜ ለቤተ ክርስቲያኒቱ አንተ ብፁዕ ነህ ብሎ ሲሾም ጳጳሳቶቻችን በዚህ ስም እንዲጠሩ ቤተ ክርስቲያናችን በቀኖና ጸደቀች ማለት ነው። እናም ዛሬ ብፁዕ እየተባሉ ይጠራሉ ማለት ነው። አንዳንድ ሰዎች እንዲያው ሰዎችን በማየት የሚሰናከሉ፣ እንዴት ሰው በሕይወት እያለ ብፁዕ ይባላል ብለው የሚሰናከሉ ሰዎች አሉ። ይሄ ግን ጌታ በምድር ላይ ሳለ ያወጣላት ስም ነው ለቤተ ክርስቲያኒቱ፣ ለሊቃነ ጳጳሳቶቿ የወጣ ስም ነው ማለት ነው። ይህን አድርጎ የሾመው ጴጥሮስ በኋላ ላይ ግን ከቆረበ ብዙ ነገር ካደረገ በኋላ እንደሚታወቀው ጴጥሮስ ትልቅ ችግር ገጥሞት ነበረ። ቅድም እንዳልኳችሁ በማለዳው ክፍለ ጊዜ ቀን አይጥለው ጠጅ አያሰክረው የለ ይባል የለ፣ ቀን ጣለው ዕለተ እኪት። እንግዲህ ለሱ ለጴጥሮስ ደግሞ ያች ቀን የውድቀት ቀን ሆነችበት። በተሾመ ዓመት ሳይሞላው፣ ይሄ ጌታ በማቴዎስ ወንጌል ምዕራፍ 16 ላይ ያለውን ትምህርት ያስተማረው በመጨረሻው ዘመን ነው። ማለትም ሊያርግ በተቃረበበት ዘመን ያስተማረው ትምህርት ነው እና በዚያን ሰዓት ዓመት ሳይሞላው፣ በተሾመ ዓመት ሳይሞላው ጴጥሮስ ሊወድቅ ተቃረበ። ነገሩ እንዲህ ነው። እንደምታውቁት በዕለተ ሐሙስ ምሽት ላይ ጌታ የመጨረሻውን እራት ከአይሁድ ጋር ከደቀ መዛሙርቱ ጋር ከበላ በኋላ ስጋውን ደሙን አቀብሏቸዋል። ስጋውን ደሙን ተቀብለው ደቀ መዛሙርቱ ኑ እንሂድ፣ ጊዜው ደርሷል፣ የሰው ልጅ ተላልፎ የሚሰጥበት ብሎ ይዟቸው ሲወጣ ጴጥሮስ በእርግጥ ለጊዜው አይሆንም ብሎ ነበር። አንሰ ጥቡዕ ለሐዊር ምስሌከ እመኒ ለመዊት ወእመኒ ለተሞቅሖ፣ ለመታሰርም ቢሆን ለመሞትም ቢሆን እኔ ካንተ ጋር ለመሄድ ዝግጁ ነኝ ብሎ ነበር ጴጥሮስ። ጌታ ግን አይሆንም፣ ትክዳለህ ብሎ ነበር። ጴጥሮስ እመኒ ኩሎሙ ክህዱከ፣ ሁሉም ቢክዱህ እኔ ግን አልክድህም አለ። የምጸት ቃል ተናገረ። የማይገባው ሌሎቹ ቢክዱህም እኔ ግን አልክድም። ስለ ሌሎቹ መናገር አልነበረበትም። እንዲወድቅም ያደረገው አንዱ ይሄ ነው። በሰው ላይ ፈርዷል። የእግዚአብሔር ቤተሰቦች፣ ዲያብሎስ ሊጥላችሁ ሲፈልግ የሰውን ኃጢአት ያሳያችሁና እናንተም ፈራጅ ያደርጋችኋል። በዚያ ሰዓት ልትነቁ ይገባል። የዚህን ሰው ኃጢአት እንዳውቅ ያደረገኝ ሰይጣን እኔን ሊጥለኝ ስለፈለገ ነው በሉ። ከመፍረድ ሽሹ። እንዳትፈርዱ እግዚአብሔር አዟችኋል። መምህራችን አምላካችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 7 ቁጥር 1 ላይ እንዳይፈረድባችሁ ምን ምን አትበሉ፣ አትፍረዱ ነው ያለው። ፈርዳችሁ አታውቁም ክርስቲያኖች? አሁን ቄስ ሆኖ እንዲህ ያደርጋል፣ አሁን ዘማሪ ሆኖ እንዲህ ያደርጋል፣ እሱም ብሎ የቤተ ክርስቲያን እሷም ብሎ የሰንበት ተማሪ ያላችሁበት ጊዜ የለም። እሱም ብሎ ነጠላ ለባሽ እኛ እንሻላለን እኮ ቤተ ክርስቲያን ማንሄዶች አላላችሁ? እሱን ብሎ ቆራቢ እኛ እንሻላለን እኮ የሚሉ በጣም ብዙ ናቸው። ሰይጣን ሰውን ሊጥለው ሲፈልግ ፈራጅ ያደርገዋል። መፍረድ የማን ስልጣን ነው ክርስቲያኖች? መፍረድ የማን ነው? እኛ ግን እንዲህ ልንል ይገባል። አንድ ባህታዊ እንዳሉት፣ አንድ ባህታዊ ወንድማቸው ኃጢአት ሲሰራ አዩና አለቀሱ። ደረታቸውን እየደቁ ወደ በዓታቸው ተመለሱ። ያዩአቸው ሰዎች ምን ሆንክ ብለው ጠየቋቸው። ዛሬ የወንድሜ ተራ ሆኖ ወንድሜን በኃጢአት ጣለው ሰይጣን ገፍቶ ገፍቶ፣ ነገ ደግሞ የኔ ተራ ነው ወዮልኝ አሉ። እናም እናንተም እንዲህ በሉ፣ ሁላችንንም ሰይጣን ይከታተለናል፣ ካገኘን ደግሞ ገፍትሮ ይጥለናል። እግዚአብሔር እንዲጠብቀን መጸለይ ነው። አንዳንዶቻችንማ ያ ሰው ንስሐ ገብቶ ተሰርዮለትም እንደሆነ እንኳን ሳናውቅ አንድ ቀን ባየናት ኃጢአቱ ስናማው እንኖራለን። እድሜ ዘመናችንን እሱ እኮ እንዲህ ነው እንዴ፣ እሱን እኮ ንስሐ ገብቶበት እግዚአብሔር ይቅር ብሎታል። እኛ ግን ስንተርክ እንኖራለን። እኛ ስንተርክ ምናልባት ንስሐ ገብቶ ዛሬ እግዚአብሔር ይቅር ብሎት ይሆናል ብንል ምን አለ?
በዜና አበው የተጻፉ አንድ ባህታዊ አሉ። እንዲህ አይነት ሰው ናቸው ነው የሚኖሩት ብቻቸውን። ብህትውና ባህታዊ ሲባል እንደዚህ ዘመን እንዳይመስላችሁ። የድሮ ዋናው ባህታዊ የሚባለው እንደዚህ ዘመኑ አይደለም። ይሄ ጠጉሩን አስረዝሞ ከተማ ላይ አጠምቃለሁ የሚለው እሱ ባህታዊ አይደለም፣ ውሸቱን ነው። ባህታዊ እንዲህ አይደለም። ሰው ከማይደርስበት ቦታ ተሰውሮ ነው የሚኖረው እና ከመጣ እንኳን አንድ ሰው በአጋጣሚ ወይ ደግሞ ተልኮ መጥቶ የሚያጨዋውተው ሰው ይኖር ይሆናል እንጂ ከሰው ጋር አይኖርም ባህታዊ። እንደዚህ ከተማ ጋር እየተጋፉ በእውነት በአውሮፕላን እየሄዱ በመኪና እየፈሰሱ ብሕትውና ወይስ ዘመን እንደ በእውነት ቀለድንበት እኮ ክርስትናውን ተጫወትንበት። እንደው እንደ ኳስ እንደዚህ ዘመን ኳስ አሁን ስታዲየሙም ስለበዛ ሁሉ ኳስ ተጫዋች ሆኗል። እንደው እንደነ ሮናልዶ ኳስ ጎል የሚያገባ የለም እንጂ ሁሉ ኳስ ተጫዋች። አሁን ሁሉ ባህታዊ እንደው በጸሎቱ ድውይ የሚፈውስ የለም እንጂ ሁሉ ባህታዊ በቃ ሹርባ አንጠልጣይ። ይሄ ከባድ ነው በእውነት፣ እግዚአብሔር ከዚህ ይሰውራል። በነገራችን ላይ እናንተም ናችሁ ተከታይ እየሆናችሁ እንደምታቀብጡብን። ምክንያቱም ከኛ ከቄሶች መቼም ገንዘብ አይወድቅላቸውም። ከእናንተ በሚወድቅላቸው ገንዘብ ነው ሀገር የሚያጠፉት። አሁን በዚያ በእኛ አካባቢ ለሀገረ ስብከት ለሊቃነ ጳጳሳት የማይታዘዙ በጣም ብዙ ነው ያሉት። ለራሳቸው እንዲሁም ምን የሚል ሰማሁ፣ ባላደራ ምክር ቤት የሚባል በዚህ በፖለቲካው ሰምቼ ነበረ፣ በአዲስ አበባ ገደማ አይደል ነበረ። እንግዲህ አሁን ደግሞ ባላደራ ቤተክርስቲያን የሚል ለሞጃ ጀምረዋል። የጀመሩ ባህታዊዎች አሉ። እንዲህ በጣም የሚያሳዝን እኮ ነው። እና ከዚህ የተለየ ነው ብሕትውና ነው ባጭሩ። እና እኒያ ባህታዊ ከሰው ተለይቶ ይኖሩ ስለነበር አንድ ቀን ሊጠይቃቸው ሄደ አንድ መነኩሴ እና ሲጨዋወቱ እንደው አባ ገሌ እንዴት ሆነ ብለው ጠየቁ። ድሮ በኃጢአት የሚያውቁት ሰው ነው። እና እሱ ምን አላቸው? አሀ እሱማ ዛሬ ንስሐ ገብቶ ተለውጦ እግዚአብሔር ይቅር ብሎት ትልቅ ሰው ሆኗል ብሎ ነገራቸው ይላል። በቅቷል አላቸው። ይሄ አላምንም ተው እባክህ እሱ ነው የሚለወጥ ብለው እንደው ተናገሩ። ማታ ላይ ያ ሰው ከሄደ በኋላ ማታ ላይ ለጸሎት ቆሙ። ሰማይን ምስጢሩን ዘጋ እና እገባለሁ ብለው እንደተለመደው ወደ መላእክት ዓለም ገብተው ሊያገለግሉ ሲሄዱ አንድ ራእይ ተመለከቱ። ወደ መንበረ ጸባዖት ሊገቡ ሲሉ የእግዚአብሔር መልአክ ይሄን የእግዚአብሔር መንግስት ተበላላጭ አስወጣው ብሎ ሲቆጣቸው ተመለከቱ። ተመልሼ እወጣለሁ ብለው ወደ ኋላ ሲመለሱ ካባቸውን በሩ ያዘና አስቀረባቸው። ያን ጊዜ እሳቸው ምርር ብለው ለ40 ቀን አለቀሱ ይላል። አንድ ቃል ተናግረው 40 ቀን አስለቀሰቻቸው። የፈረዷት ፍርድ ናት። በመንግስቴ ገብተሃል፣ እኔ መፍረድ ሲገባኝ አንተ ፈርደሃል። ኃጢአቱን ንስሐ ገብቶ ይቅር ብየዋለሁ፣ አንተ ምን አገባህ አላቸው እግዚአብሔር። እንዲህ እንዳንባል ነው አትፍረዱ የተባልነው። ጴጥሮስም ፈረደ። በዚህ ፍርድ ምክንያት እሱ ወደቀ። በኋላ ጣለው ሰይጣን። ገባና ጌታችንን ኢየሱስ ክርስቶስን ይዘውት ሲሄዱ ከኋላ ከኋላ ራስ ራሱን እያየ መከተል ጀመረ። እየተከተለች አንዲት ሴት አንተ ይህ ምስለ ኢየሱስ ናዝራዊ ያለችው፣ አንተ ከናዝሬቱ ከኢየሱስ ጋር ነበርክ ብላ ጠየቀችው። አላውቀውም ኢያአምሮ ለዘትብሊ አለ። የምትይውን ሰው አላውቀውም ብሎ ተናገረ። አንድ ክህደት፣ ጌታ ሶስት ጊዜ ትክደኛለህ ብሎታልና ቀረብ ብሎ ብርድ ስለነበረ ሰዓቱ እሳት እሞቃለሁ ሲል አሁንም ሲጠይቁት ሲክድ ሃይማኖቱን ጨረሳት። ነፍሱን ይበርዳት ጀመር፣ ስጋውን ሲሞቃት። ከእሳታቸው ያሞቁታል። አንድ ጊዜ አስክደውት ከእሳታቸው ያሞቁታል። ዓለም እንዲህ ናት። ማተባችንን አስበጥሳ ልትሾመን ትፈልጋለች። በዓለም ላይ ብዙ የምንሰማቸው ጉዶች፣ ታሪኮች አሉ። ሃይማኖታቸውን ለቀው ማዕረጋቸውን ለቀው ወርደው መሾም የሚፈልጉ በጣም ብዙ አሉ። እግዚአብሔር ከዚህ ይሰውረን። ይህንንም ሰው እሳት ያሞቁታል፣ ሃይማኖቱን ግን ያስክዱታል። ቢያምን ኖሮ በእውነት እግዚአብሔር ሰለስቱ ደቂቅን ከእሳት እንዳዳነ እሱን እስከ ብርድ የማያድነው ነበርን? ያድነው ነበር፣ ግን አልበረታም፣ አልጸናም። በመከራው ጊዜ ወገኖቼ በመከራ ጽኑ። በመከራ ስትጸኑ የሚመጣላችሁ የሚሰጣችሁ የእግዚአብሔር ጸጋ ልዩ ነው። ስለ አቡነ ተክለ ሃይማኖት ሰምታችሁ ይሆናል። አቡነ ተክለ ሃይማኖት ክንፍ ያበቀሉት ክንፍ የተሰጣቸው መቼ እንደሆነ ታውቃላችሁ? መሬት ላይ ቆመው በነበረ ሰዓት አይደለም። ከደብረ ዳሞ ሲወርዱ ነው። ከደብረ ዳሞ የሚወረደው እንደሚታወቀው በድልድይ አይደለም፣ በመሸጋገሪያ በእንጨትም አይደለም፣ በምንድን ነው? በገመድ ነው። በገመድ ሲወርዱ ሰይጣን ከተራራው ወገብ ላይ ቆየና ገመዱን በጠሰው። ያን ጊዜ አባ ተክለ ሃይማኖት በገመድ መሄዱን ትተው እንደ መላእክት በስድስት ክንፍ ብር ብለው ተሻገሩ። አየው፣ በመከራ መጽናት ምን ያክል ዋጋ እንደሚያሰጥ። በእግዚአብሔር እጅ ለመያዝ ያበቃሃል። መከራህን ታገሰው። እስራት በዛብኝ ብለህ፣ ሰዎቹ ከንግድ system አስወጡኝ ብለህ፣ ሰዎቹ ገፉኝ ጠሉኝ ብለህ ስለ ሃይማኖትህ መከራውን ተሰቅቀህ ሃይማኖትህን አትካድ ወንድሜ። በዚያ መከራ ምክንያት እግዚአብሔር እንደሚጎበኝሽ ታውቂያለሽን? ያ መከራ ለእናንተ የመጎብኘት ምክንያት ይሆንላችኋል። ሌላም ልጨምራችሁ፣ በዚህ በዳሞት በወላይታ ማለት ነው፣ አቡነ ተክለ ሃይማኖትን መተሎሚ ከትልቅ ጉድጓድ ውስጥ እንደጨመራቸው ገድላቸው ይናገራል። በቀፎ አድርጎ፣ በምን እንደው አልፈው ሲሄዱ እንኳን ድንጋዩን ምኑን እንዳይጨብጡ ብሎ በቀፎ አደረገና ከቀኝም ከግራም ቀፎውን ሸፍኖ ወደ ምኑ ጣላቸው። አንድ ጊዜ ብቻ አይደለም፣ ሁለተኛም ጣላቸው። መልአኩ ሚካኤል ከጉድጓዱ ውስጥ ሆኖ በእጁ ድግፍ አድርገና ደግሞ እንደገና ወደ ላይ አወጣቸው። አየው፣ በክርስትና የሚመጣብህ መከራ በእግዚአብሔር እጅ ለመያዝ ያበቃል። በእግዚአብሔር እጅ ከመያዝ ሌላ ምን ትሻላችሁ ወገኖች? ምን ትፈልጋላችሁ? ትዳራችንን ማን የያዘው? ቤታችንን ማን የያዘው? ሀብታችንን ማን የያዘው? ኢንሹራንስ ትገቡ የለም እንዴ? ቢቃጠል ይተካል ብላችሁ። እግዚአብሔር ግን የተቃጠለውን መተካት ብቻ አይደለም፣ ለኢዮብ እንዳደረገው ከተቃጠለው ሰባት ጊዜ እጥፍ መስጠት ያውቅበታል። እግዚአብሔር ሰባት እጥፍ ይሰጣል። ይህን አምላክ ማመን እንጂ እንዴት መካድ ይቻላል? በእውነት ክርስቲያኖች መከራ ጸናብኝ ብሎ እንዴት ይክዱታል? ሰማዕታት በድንጋይ ሲወገሩም ጌታ ሆይ ነፍሴን ተቀበል ከማለት ያለፈ ሌላ ነገር አላሉም። መከራው እንኳን ከከበዳችሁ ከጸናባችሁና መሸከም ካቃታችሁ ጌታ ሆይ ኃይሉን ስጠኝ፣ አለበለዚያ ደግሞ ነፍሴን ውሰድ ብላችሁ ለምኑ። ኤልያስ እንደዚያ ብሏል። በራበው ሰዓት ጌታ ሆይ እኔ ከአባቶች አልበልጥም፣ ነፍሴን ውሰድ አለ። ረሃብ ጸናበት፣ መከራ ጸናበት። ካልቻላችሁ ሃይማኖቴን ሳልክድ ጌታ ሆይ አሁኑኑ ነፍሴን ውሰድ በሉ። ገነትን ከምታጡ በዚህ ዓለም ላይ ብትታጡ ይሻላችኋልና። ወደ መቃብር መውረድ ቀላል ነው። ወደ ሲኦል መውረድ ግን ከባድ ነው። ክርስቲያኖች፣ ወደ መቃብር መውረድ የማይቀር ነው። ወደ ሲኦል መውረድ ግን የፈቃድ ነው። ወደን ካልሆነ ተገደን ሲኦል አንገባም። እመኑ። ይህን አምላክ እንዴት ይክዱታል? ጴጥሮስ ካደ፣ መልሶ መላልሶ ስንት ጊዜ? ያን ጊዜ ነው ጴጥሮስ የጌታ ቃል ትዝ ያለው። ዶሮ ሲጮህ ሰማና ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ ስለነበረ ዶሮ ሲጮህ የጌታ ቃል ትዝ አለው። የጌታ ቃል ትዝ ሲለው ጴጥሮስ ወበከየ ጴጥሮስ አንብዐ መሪረ፣ ጴጥሮስ መራራ ለቅሶን አለቀሰ። መጀመሪያ ከግቢውም ወጣ፣ ከዚያ በኋላ መራራ ለቅሶን አለቀሰ። የጴጥሮስ እንባ ምክንያቱ የጌታን ቃል ሲያስታውስ ነው። ቃሉ ትዝ የሚላቸው ሰዎች ከሳቅ ይልቅ ለቅሶን ይመርጣሉ፣ ቃሉ ትዝ ሲላቸው። ምክንያቱም ቃሉ ዛሬ የሚያዝኑ ምንድን ናቸው ይላል? ብፁዓን ናቸው። ምን ይላሉና? ይጽናናሉና ስለሚል ዛሬ የሚያዝኑ በሉ እስኪ ብፁዓን ናቸው ይጽናናሉና። ብፁዓን እለ ይበክዩ ይእዜ እስኪ በሉ። ወራጅ አለ እንዴ? የወረደ ሰው። ብፁዓን እለ ይላህዉ ይእዜ እስመ እሙንቱ ይትፌሥሑ። ድገሙት እንዴ! አንድ ቀልድ አይቼ ነበር ሰሞኑን ዩቲዩብ ላይ እና በእንግሊዘኛ ፈረንጁ ሲናገር ቆይቶ ሊያስተረጉም ተነስቶ አንዱ የኔ ቢጤ እንግሊዘኛ የማያውቅ ሰው ቀልድ ነው የቀለደው፣ ሳቁ አላቸው አሉ ህዝቡ።
እና እናንተ አሁን ሳቁ ነው እንዲህ የሚለው መልእክቱ። እና ዛሬ የሚያዝኑ ምንድን ናቸው? ብፁዓን ናቸው ስለሚል ቃሉ ትዝ የሚላቸው ሁሉ ከሳቅ ይልቅ ደስታን ለቅሶን ይመርጣል። ዛሬ በክርስትና ምክንያት ማልቀስ ማለት ደስታን መቆጠብ ነው። ለዘላለም ሲስቁ ለመኖር፣ ለዘላለም ደስ ተሰኝቶ ለመኖር ዛሬ ያዝናሉ ክርስቲያኖች። በዓለምሰ ሀለወክሙ ሕማመ ትርከቡ፣ በማቴዎስ በዮሐንስ ምዕራፍ 16 የተወደደው የጌታ ደቀ መዝሙር ዮሐንስ እንደጻፈው በ16ኛው ምዕራፍ ላይ በዓለም ሳላችሁ መከራ አለባችሁ ይላል። እስኪ በሉት። እነማንን ነው እንዲህ የሚላቸው? ክርስቲያኖችን። እንዲህ አለ ጌታ። ስለዚህ ጴጥሮስ ቃሉ ትዝ ቢለው አለቀሰ። አባቶቻችን በገዳም ያሉት አባ አርሳኔዎስ ከሚያለቅሰው ለቅሶ የተነሳ እንባው ወርዶ ምንጣፉን ያረሰው ነበረ። ደረቱ ሁሉ ይርስ ነበረ ከእንባው የተነሳ። በእንባው መንግሥተ ሰማያትን ይገዛ ዘንድ ጴጥሮስ መራራ ለቅሶን አለቀሰ። ጴጥሮስን መራራ ለቅሶ እንዲያለቅስ የረዳው ግን ከሊቃነ ካህናቱ ግቢ መውጣቱ ነው። የእግዚአብሔር ቤተሰቦች፣ ከኃጢአተኞች ግቢ መውጣት ይገባል። ይሄ ማለት ጫት ከሚቃምበት ግቢ፣ ዘፈን ዳንኪራ ካለበት ግቢ፣ እንዲያው ሰካራሞች ከሚውሉበት ከሚያድሩበት ግቢ መውጣት ያስፈልጋል። አሁን ካላችሁበት የሐሜት ግቢ፣ የዘረኝነት ግቢ፣ የመለያየት ግቢ ካልወጣችሁ እንዴት ልታለቅሱ ትችላላችሁ? የጴጥሮስ መራራ ለቅሶ የተገኘው ከግቢው ከወጣ በኋላ ነው። ግቢ ውስጥም አይታችሁታል። ጴጥሮስን ያክል ታላቅ ሐዋርያ ካደ። እንዲህ የሚገርም እኮ ነው። ጴጥሮስን ታስታውሱ ከነበረ መጀመሪያ ገና 300 400 የሚጠጋ ጭፍራ ነው ጌታን ለመያዝ የመጣው። 400 ወታደር ተነባብሮ ሲይዘው ጌታን የማንን ጌታ ትወስዳላችሁ ብሎ እንዲሁ ተነቅንቆ ሰይፍ መዞ ሲሰጥ አንገቱን አልኩ ብሎ ምኑን መታው? የካህን እጅ አያቀናም ብለውታል ተርጓሚዎች። የቄስ ነገር አንገቱን አልኩ ብሎ ተሳስቶ ምኑን መታው? ከካህን ፍርሃት አይጠፋም ይባላል። እንግዲህ እኔ አላውቅም፣ ተርጓሚዎቹ እንደዛ ነው የሚሉት። እና ጆሮ አንገቱን አልኩ ብሎ ጆሮውን አለው። ሞክሯል። መቼም ከነ ማቴዎስ ይሻላል። እነ ማቴዎስ ገና መብራቱን ሲያዩ ነው ልብሳቸውን እየጣሉ የሸሹ። እሱ ግን እስከዚያ ድረስ ነበረ የገባው ቃል ትዝ እያለው ማለት ነው። ታግሏል። አሁን እንዲያው 400 ወታደር በቆመበት ስፍራ ሰይፍ የመዘዘው ጀግና አንዲት ሴት አንድ ገረድ የሊቀ ካህናቱ ገረድ መጥታ አንተ የኢየሱስ ደቀ መዝሙር ነህ ስትለው ምኑ አስፈራው? አይ ከጌታ ጋር ሲሆን ነበር ማለት ነው የእሱ ጀግንነት። ከጌታ አጠገብ ሳለ ተነቀነቀ። ከጌታ ራቅ ሲል ግን ሁሉን ተወ። ከቤተ ክርስቲያን አትራቁ። አይ ባላስቀድስም እኮ ጾሙን እጾማለሁ የምትሉ ሰዎች አላችሁ። ስራ ስለሚበዛብኝ ነው የምትሉ፣ ቃሉን ካልሰማችሁ አትጠራጠሩ፣ ነገ ትወድቃላችሁ። ወደ ቤተ ክርስቲያን መምጣት ካቆማችሁ፣ ከእግዚአብሔር አጠገብ ከራቃችሁ ሰይጣን ይጥላችኋል። የተደገፋችሁት ገንዘብ ይናዳል፣ ትወድቃላችሁ። የተደገፋችሁት ፍቅር ይናዳል። ዛሬ በፍቅር የከነፋችሁ፣ ከቤተ እግዚአብሔርም ለመምጣት ጊዜ ያጣችሁ፣ እሁድና ቅዳሜ ለመዝናናት ጊዜያችሁን የምታባክኑ ሰዎች ደስታችሁ ይናድና አንድ ቀን የወደቃችሁበት ገደል ስሩ የማይታይ ጫፉ የማይታይ ይሆንባችኋል። ክርስቲያኖች ከእግዚአብሔር አጠገብ አትራቁ። ብትደሰቱም ብታዝኑም እግዚአብሔር አጠገብ ሁኑ። እግዚአብሔር የሁሉም አምላክ ነው። እናም ጴጥሮስ ከእሱ ጋር በነበረ ሰዓት ይህን አድርጎ ነበር። በኋላ ግን ለአንድ ገረድ የእምነት ቃል መስጠት አቆመ። እምቢ ያለው አንደበቱ ፈራ። በልቡ ያመነውን በአፉ መናገር አቃተው። ያቅታል አይደል እንዴ መዝሙር? ሰው ፊት ሁናችሁ መጸለይ አቅቷችሁ አያውቅም? ልትበሉ ስትሉ እንዲያው ብዙ የማያምኑ ሰዎች በጥጋችሁ ካሉ፣ ዘመናዊ ሰዎችም ካሉ፣ አሁን አሁን ዘመናዊነቱ ራሱ የሚያስፈራ እየሆነ መጥቷል መሰለኝ። ፋራ እባላለሁ ብሎ ዝም ብሎ የሚበላ አለ። ካማተበማ እሱ ፋራ ልባል ነው። ማተቡ ከታየማ ብዙ ጠላት ሊያፈራ ነው። ስለዚህ እንዲያው ፈርቶ መናገር ማሳየት አቅቶ የክርስትና ምልክት የሌለው አኗኗር የሚኖር በጣም ብዙ ሰው ነው ያለው። እና ከንግዱም እንደው እስላም መጥቶ ሊገዛው ከፈለገ ወላሂ የሚል፣ ክርስቲያን መጥቶ የሚገዛው ከሆነ ደግሞ ማርያምን የሚል፣ እንደው በጣም ጴንጤ መጥቶ የሚገዛው ከሆነ በጌታ በኢየሱስ ስም እንደው እሱ ማን ነው ብላችሁ ፈልጋችሁ የማታገኙት ሰው አለ። ፈልጋችሁ የማታገኙት ማለት ነው። እኔን ብዙ ጊዜ ፎቶ የሚያነሱ ሰዎች ከቅጥነት የተነሳ ፎቶ ሊያነሱ እንዲህ ካሉ በኋላ ጠፋኝ እኮ የት ሄድክ ይሉኝ ነበረ። እና እንዲህ ከክርስትናው መድረክ ላይ ተፈልጎ የማይገኙ ሰዎች አሉ። ዘማሪው ላይ ብትፈልጓቸው አታገኟቸው፣ ቅዳሴው ላይ ብትፈልጉ አታገኟቸው፣ ሰንበት ትምህርት ቤት ብትፈልጉ አታገኟቸው። ብቻ እንደሱ ከተማ ላይ ክርስቲያን ናቸው፣ ያውም እንዲሁ ወዲያ ወዲህ እያሉ ማለት ነው። እና አንዲት ሃይማኖቱን መመስከር ያቃተው ጴጥሮስ ከጌታችን አጠገብ ስለራቀ ነው። አቃተው። በኋላ ግን ትዝ ሲለው ቃሉ ከግቢ ቶሎ ብሎ ወጣ። ቶሎ ብላችሁ ውጡ ባካችሁ፣ ዛሬ ለመውጣት ወስኑ። እናንተ ሐሜተኞች፣ በኃጢአት የምትኖሩ፣ ንስሐ መግባት ያቃታችሁ፣ የንስሐ አባት ለማበጀት ቀን እየቀጠራችሁ የተቸገራችሁ፣ እባካችሁ ዛሬ ውጡ። ትወጣላችሁ? እስኪ በእልልታ ግለጹ። ለመውጣት አሁን በልባችሁ ያሰባችሁ ሰዎች ይሄ እልልታ ለእናንተ ነው። በምድር ብቻ አይደለም፣ ይሄ የምታዩት ሰው ብቻ አይደለም፣ መላእክትም አሁን ውሳኔያችሁን አይተው አጨብጭበውላችኋል፣ እልል ብለውላችኋል። ደስ ይበላችሁ። በአንድ ኃጢአተኛ መመለስ እግዚአብሔር ምን ያክል ደስ እንደሚለው ታውቁ የለ እንዴ? እባካችሁ ተመለሱና እግዚአብሔር ደስ ይበለው። ከጫት ቤት ውስጥ ያላችሁ፣ ከተለያዩ ሱሶች መውጣት ያቃታችሁ ሰዎች፣ ሐሜተኞች፣ ዘረኞች፣ በተለያዩ ችግሮች ውስጥ ያላችሁ ሰዎች ውጡና እስኪ እንዲያው እግዚአብሔር ዛሬ ደስ ይበለው። በእውነት በእናንተ ምክንያት ጴጥሮስ ከግቢ ወጣ፣ መራራ ለቅሶን አለቀሰ። ስለ ነፍሱ ነው ያለቀሰው፣ ስለ ራሱ ነው ያለቀሰው። ጴጥሮስ መራራ የሆነ፣ መራራ የሚለውን ቃል አስቡት። በቅዱስ መጽሐፍ አገላለጽ ደግሞ ምን ያክል ከባድ እንደሆነ ያለቀሰው ለቅሶ መራራ ለቅሶ ነው ያለቀሰው ስለ ኃጢአቱ። ስጋውን አብልቶኝ ደሙን አጠጥቶኝ ልካደውን ብሎ። በእርግጥም ይህ አምላክ ይካድ ነበር? የገዛ ስጋውን ያበላ እንደ አይሁድ በግ አርዶ እኮ አይደለም ያበላው። የአይሁድ ሊቃነ ካህናት በጉን ቢያርዱት ቢያወራርዱት የሰባውን ያማረውን የወፈረውን በቤተ መቅደስ ያርዳሉ በየቀኑ ለራሳቸው ከሆነ ካልሆነ ለሕዝቡ መች ሰጥተውት ያውቃሉ? ጴጥሮስ ይህን ፍቅር ነው የካደው። ይህን ፍቅር ነው የሸሸው። ራሱን የሚሰጠውን ጌታ ነው የካደው። ምድር ያፈራችውን ያበቀለችውን አይደለም የጋበዘው። እንደነ ስምዖን ኃላፊውን ማዕድ አልነበረም የጋበዘው። ለዘላለም ሕይወት የሚሆነውን ነበር የጋበዘው። ያውም አጠገቡ አድርጎ የሾመውን፣ ከወንድሞቹ ይልቅ ለይቶ መጀመሪያ እግሩን ያጠበውን ጌታ ሆኖ ሳለ ዝቅ ብሎ እግሩን ያጠበውን እሱን ካደው። እንዴት ያጠበንን ጌታ እንክደዋለን? እንዴት ያጠበንን ጌታን በእውነት ክርስቲያኖች ኃጢአት ሰርተን እናስቀይመዋለን? እንዴት አጥቦን የለም? በደሙ መግቦን የለም እንዴ? ስጋውን ደሙን ራሱን ምግብ አድርጎ ሰጥቶን የለም እንዴ? አዳምና ሔዋን በገነት ሳለን ዕፀ በለስን በልተው ቢያራቁቱን ራሱ ልብስ አልሆነልንም እንዴ? ራሱ እኮ ነው ልብስ የሆነልን። የተወደደው የቤተ ክርስቲያናችን ሐዋርያ ቅዱስ ጳውሎስ እንዲህ እንዳለ በገላትያ መልእክቱ ምዕራፍ 3 ቁጥር 27 ላይ አንትሙሰ እለ ተጠመቅክሙ በክርስቶስ ክርስቶስሃ ለበስክሙ ይላል። በክርስቶስ አምናችሁ የተጠመቃችሁ ሁላችሁ ማንን ለብሳችሁታል? እስኪ ሁላችሁም ተናገሩ። ማንን ለብሳችሁታል? ልብስ የሆነህን ጌታ እንዴት ትክደዋለህ? አባትህ አዳም እናትህ ሔዋን ልብስህን ቢያስገፍፉህ ልብስ የሆነ እሱ አይደለም እንዴ? ባለጠጎች በነበርንበት በገነት ውስጥ አዳምና ሔዋን ኃጢአትን ሰርተው ድሃ ቢያረጉን መልሶ ባለጠጋ ያደረገን እሱ አይደል እንዴ? ይህን ጌታ እንዴት ይክዱታል? እንዴት ኃጢአት ሰርተው ያስቀይሙታል? ለዚህ ጌታ ሊሞቱለት ይገባል። በእውነት ክርስቲያኖች ሊሰደዱለት ይገባል ለዚህ ጌታ። ጴጥሮስ ግን ይህን አላደረገም፣ ካደው። በዚህ ምክንያት ልቡ ተጎዳ፣ ተሰበረ። እናም እንዲህ አለ፣ ጌታዬን በድዬዋለሁ ብሎ መራራ ለቅሶ አለቀሰ። ይህ መራራ ለቅሶ ጣፋጭ ሕይወትን አመጣለት።
መራራው ለቅሶ፣ መራራው ንግግሩ፣ መራራው ሐዘኑ ለጴጥሮስ የዘላለም ደስታን አመጣለት። በእንባው ነፍሱን መልሶ አጠባት። የክርስቲያን እንባ ውድ ነው። የእግዚአብሔር ቤተሰቦች፣ ነፍሳችን የምትጠራው በእንባችን ታጥባ ስለሆነ ጴጥሮስ ሹመቱን ያስመለሰው እንደገና የእንባ መባ አስገብቶ ነው። እንባውን ሰጠና ሹመቱን አስመለሳት። ከዚያ በኋላ ጌታ ተነስቶም ትንሣኤውን ገልጾለታል። ትንሣኤውን ለማየት ያበቃችው ያች መራራ ለቅሶ ናት። በኋላም እፍ ብሎ መንፈስ ቅዱስን በሰጠ ጊዜ መንፈስ ቅዱስን እንዲቀበል ያደረገችው ያች መራራ ለቅሶ ናት። በኋላ ደግሞ ተመልከቱት፣ በጎቼን ጠብቅ ተብሎ ከሐዋርያት መካከል ተመርጦ ና ጴጥሮስ ተብሎ ሲሾምም እንዲሁ ያሾመችው ያች ናት። መራራ ለቅሶ። እግዚአብሔር ኃጢአተኞችን ምን ያክል እንደሚያቀርብ፣ እንደሚከተለን፣ እንደሚወድ ታውቃላችሁ። ኃጢአታችንን ትተን ብንመለስ ሊያቅፈን። ለዚህ እኮ ነው ጴጥሮስን ነው አንስቶ የሾመው። ኃጢአት ሳይሰራ እስከ መስቀል ድረስ የተከተለው ዮሐንስ ሳለ ጌታ ግን መረጠና ኃጢአት ሰርቶ ተሰናክሎ ወድቆ የነበረውን፣ የካደውን፣ በጭንቅ ቀን የተለየውን፣ አላውቀውም ብሎ የሄደውን ጴጥሮስን እኔ ግን አውቅሃለሁ ብሎ አመጣና ሾመው። ኃጢአተኞችን እንደወጡ ይቅሩ የማይል እግዚአብሔር ስሙ የተመሰገነ ይሁን። ጴጥሮስን አለው፣ እንደገና ሾመው። መራራው የጴጥሮስ ለቅሶ ጣፋጭ ሕይወትን አመጣ። መራራው የጴጥሮስ ሐዘን የዘላለም ደስታን ሰጠው። በቀደመው ሹመቱ በቀደመው ማዕረጉ አጸናው። በክርስትና ሆኖ የሚያለቅሱት ለቅሶ ያሻግራል፣ መንግሥተ ሰማያትም ያደርሳል። ታንኳ ነው ዓለምን የምንሻገርበት። እንደ ክርስትና በክርስትና ሆነን ያለቀስን እንደሆነ ዓለምን የምንሻገርበት ታንኳችን ለቅሷችን። አባቶቻችን እንደ ሕፃን ልጅ ሆነው ነው በፊቱ የሚያለቅሱት። መንግሥተ ሰማያትን እስኪሰጣቸው ድረስ። ሕፃን ልጅ የሚጠቅም የሚሆን የማይጠቅም ነገር እጃችሁ ላይ ካየ እሪ ብሎ ያለቅሳል። የእሱ ይሁን የእናንተ ይሁን የሚያውቀው ነገር የለው። እንግዳም መጥቶ እንኳን ያስቸግራል። ስጠኝ ብሎ ይለምናል። እስክትሰጡት ድረስ ምን ይላል? እሪ ብሎ ያለቅሳል። የሕፃን ጉልበቱ እንባው ነው። እንደ ሕፃናት ሁኑ የእግዚአብሔር ቤተሰቦች። እግዚአብሔር መንግስቱን እስኪሰጣችሁ ድረስ ደጁ ላይ ፊቱ ላይ ውደቁና አልቅሱ። ያን ጊዜ እግዚአብሔር መንግስቱን ሰጥቶ ያጽናናችኋል፣ ጥያቄያችሁንም ይመልስላችኋል። የጴጥሮስ እንባ እንዲህ ነው። መልሶ ለመንግስተ ሰማያት ያበቃው እሱ ነው። በኋላም የቤተ ክርስቲያን ምሰሶ፣ ብርሃናተ ዓለም ተብሎ ከሚጠሩት ሐዋርያት መካከል አንዱ ነው ቅዱስ ጴጥሮስ። ዋናው የቤተ ክርስቲያን ራስ መደብ መሰረት፣ በሱ ስብከት መሰረትነት ላይ ቤተ ክርስቲያን የታነጸችው። መራራ እንባው ቅዱስ ጴጥሮስን ለዚህ አድርሶታል። ወገኖች፣ የአይሁድ ሳቃቸው ገሃነም አወረዳቸው። የሄሮድስ ደስታ፣ የጲላጦስም የሌሎችም በዚህ ዓለም የነበሩት ደስታ፣ እነ ኔሮን ቄሳር ክርስቲያኖችን ለአንበሳ እየሰጡ ከአንበሳው ጋር ሲታገሉ አንበሳው እየቆራረጠ እየሰባበረ ሲበላቸው ሰገነት ላይ ሆነው ይስቁ ነበረ። ወይናቸውን እየጨለጡ ይመለከቱ ነበረ። ሳቃቸው በስጋ ወደ መቃብር፣ በነፍስ ደግሞ ወደ ዲያብሎስ ማደሪያ ወደ ገሃነም አወረዳቸው። ጴጥሮስ ግን በእንባው ወደ መንግሥተ ሰማያት ከፍ እያለ ሄደ። አባቶቻችን ያረጉት በእንባቸው ነው። በክርስትና ሆኖ መራራ ለቅሶን ማልቀስ ያሾማል፣ ያስከብራል። የጴጥሮስን እንባ ስጠኝ ልሃለ ኃጢአቴን በደሌ። ኃጢአቴን ልናዘዝ። ቁጥሩን አላውቀውም በእውነትና እንዲያው ፍቅርን እያሰብኩ በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ ልቤን በፍቅር ውሃ እጠበው እባክህ። እግዚአብሔር ይስጥልኝ። ዘማሪ እንኳን አይደለሁም፣ በእውነቱ አልችለውም።